ምን እናደርጋለን? ቆንጆ surprise ነው አባት ለአንተ። ይሄን በመሰለ surprise አንድ ላይ አንድ
አመሰግናለሁ። ምንድን ነው ንገሩኛ።
Surprise, surprise, surprise!
እዚህ ይቀባል።
አሪፍ እኮ ነው።
ፀጉርን እየይ እናቴ ትሙት። አይ በዚያን ነገር እንዴት አትሳቅ ማሞ፣ በእናትህ ውይ፣ በእናትህ ምንድን ነው እየሳቅ ያለው? አሁን ምን ያስቃል? ይሄ ምን ያስቃል?
አንተ በሱ ሳቅ ነው እንደምትናደደው።
እናደዳለሁ።
ቅቤ እኮ ጥሩ ነው። አሁን ይኸውልህ የራሰ ነው ጭንቅላት አሁን ወደ ውስጥ እየገባ ነው።
ኧረ በማርያም አዋረድሽኝ። ወይኔ ዳጊ፣ እግዚአብሔር በጣም ነው የሸተው።
በጣም ጥሩ። ሻሽ አሁን እናስረዋለን። ሻሽ አምጪ።
ትንሽ ቆምጠጥ ብሏል ቅቤዋ።
ማሞ በእናትህ ምርሽ ነው።
ብሏል። ሻሽ ይታሰር። ሻሽ አምጪ። ሻሽ
ይሄ ለምግብ የሚሆን ቅቤ ነበር። አየህ።
እና ለምን አደረግሽ? እሺ ምን በተወደደ ለምን እኔ እንደምጠላ አታውቂም?
አንተ prank ለማድረግ ነዋ። በተወደደ ቅቤ።
ቅቤ።
እኔ በቃ በአንተ ንዴት ደስ ይለኛል። እንደዚህ አንተ ማንዳደድ
እሺ ይሄ ቅቤ እኮ አይለቅም ባንዴ።
ቀላል።
ኧረ በስመ አብ እያዋረድሽኝ በእናትሽ።
ኧረ እንዴት ታምራለህ ደግሞ እንደዚህ እንድች እንዳለ እስቲ ከተማ ከዛሬ ጀምሮ ወንዶች እንደኔ ቅቤ ተቀቡ እያልኩ ሰላም ሰላም፣ የዳጊ ቲዩብ ቤተሰቦች እንደምን አላችሁ?
ሻሽ አምጪ። ቶሎ በል። አቤት ሻሽ ቶሎ በል።
እኛ በጣም ደህና ነን። ዛሬ በጣም ደስ ብሎኝ ነው የመጣሁት። ለምን መሰላችሁ ደስ ያለኝ? Prank ስለማደርግ። ዛሬ ዳጊን ርር የሚያደርግ prank ነው ማደርገው። ምናልባት እናንተ አይ ይሄ ርር ያደርጋል ያናድዳል ልትሉ ትችላላችሁ። ሰው እንደ ፍላጎቱ ነው። አንድ ነገር አንዳንድ ሰዎች የሚወዱት ነገር አለ፣ የማይወዱት ነገር አለ። ዳጊ ደግሞ የማይወደውን ነገር ለይቼ ስለማቅ፣ ደካማውን ጎኑን ስለማቅ ያንን ነገር ዛሬ ከማሞ ጋር ሆነን ነው ዛሬ ዳጊን prank የምናደርገው። ዳጊ ትንሽ ቅቤ የሚባል ነገር ጸጉር ላይ አይወድም፣ ግን ሽሮ ላይ ሲገባ ይወዳል። ስጋ የሚባል ነገር አይወድም። እኔም ደግሞ እችን ደካማ ጎኑን አይቼ ነው የምጠቀምበት። ዛሬ እቺ ትታያችኋለች አይደል? ትታያለች። እችን አያችኋት አይደል? ይኸውላችሁ ይሄ ብዙ ነው። በነገራችን ላይ እቺ ቅቤ ቀላል ቅቤ አልነበረችም፣ ግን ምን ላድርግ ለ prank ስል ነው እችን የሚያወጣዋት። በተወደደ ቅቤ እችን እንግዲህ ባነጥራት አንድ ሁለት ቀን እንበላት ነበረ አይደል ቤተሰብ? ግን ምን ላድርግ ዛሬ ዳጊን ትንሽ ነደድ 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 ላደርገው ስለፈለግኩኝ እችን ቅቤ ከአባትየው ጋር ሁኜ prank አደርገዋለሁ። እናንተ ደግሞ ትከታተሉናላችሁ፣ ትስቃላችሁ፣ ትዝናናላችሁ፣ እንደገና comment ትጽፉልናላችሁ አይደል? ታበረታቱናላችሁ። ስለዚህ እስቲ ወደ አባትየው ጋር ደግሞ ገብተን አባትየው ምን እንደሚል አብረን እናያለን። ዛሬ ልጃችንን እንግዲህ እረር ድብን እያደረግን እናደርጋለን። ማሞ ምን ይመስላል? ቅድም በነገርኩ መሰረት
መጣሽ?
መጣውኝ፣ ይኸው መጣው መጣው መጣው።
እንኳን ደህና መጣሽ። እንኳን ደህና መጣሽ።
ይሄው እቻው ይኸው ቅቤውን።
ጥሩ አደረግሽ። ጥሩ አደረግሽ።
በዚህ ቅቤ ልቅልቅ እናደርገውና
ስለማይበላ ምንም ስለማይል እስቲ ጸጉሩም ደርቋል።
አዎ።
እስቲ ልጄን ዛሬ prank ለማድረግ ዝግጁ ሆኛለሁ። ከአንቺ ጋር አዎ፣ ዝግጁ
ዝግጁ ሆናል። ግን ይሄን ስንቀባው እንዳትስቅ።
አይ ምንም
ከሳቅ በቃ ኩቻ እንትን ይላል።
አይ፣ ምንም ምንም አልስቅም።
እንዳስቅ። መሳቅ የለብህም። እና አሁን ኩቻን ወይም ዳጊን እንግዲህ ይቅርታ ቤተሰብ፣ እኔ በቤት ስሙ ስለምጠራው ነው። እና በዚች ቅቤ ዛሬ ዳጊን ርር እናደርገውና እስቲ act ኡን እናያለን። ከኛ ጋር አሁኑ አትለዩን። ዳጊ አሁን ይመጣል፣ ከጓደኞቹ ጋር ወጣ ብሏል። እንግዲህ ሲመጣ ዳጊን ልቅልቅ እናደርግና
እስከ ግንባሩ ድረስ ነው የሚለቀልቀው።
ኧረ እባክህ።
እውነት እዚህ ድረስ እዚህ ድረስ እናመጣዋለን።
ወይኔ! ታየኝ እኮ ማሞ ታየኝ።
በፊትም እሱ የሚጠላው ስለሆነ ከዛ ከላይ ጀምረን ወደዚህ ድረስ እኔና አንቺ ጋር አብረን ሆነን ቅቤውን እንደዚህ እንይዝና ከዚህ እንጀምርና ወደ ታች ልቅልቅ ነው የምናደርገው።
ማን ነው የሚቀባው? እኔ እናንተ ነን። እንደዛማ ከሆነ ያብዳል።
በቃ ዛሬ የሚሆነውን ነገር ነው የምናየው። ዛሬ ምን አይነት ስራ እንደሚያደርግ ዛሬ ጉድ ነው።
ቅቤዋም እየቀለጠች ነው። እሱም ቆየ።
ቆየ ቆይ ቆይ፣
ቅቤዋም እየቀለጠች ነው።
ጓደኞቹ ጋር discuss
እስቲ አቢ ቀስ ብለህ ና በለው፣ እየፈለጉ ነው በለው። እዛ ደጅ እኮ ነው ወሬያቸውን እያወሩ።
አዎ እኮ።
አቢ ጥራው ኩቻን ከደጅ ናና ና በለው፣ እየፈለጉ ነው በለው።
እየፈለጉ በሩን ክፈትና ጥራው፣ ቶሎ በል ሂድ፣
ቶሎ በል።
ቶሎ በል።
ዛሬ ቤተሰብ እንግዲህ ታያላችሁ። ዳግም ዛሬ እንግዲህ ወይ ያለቅሳል ወይ ይናደዳል።
ከቅቤው የለም ከስጋው የለም። እስቲ ምን ቅቤም አይፈልግም።
ምን ለመሆን ፈለገ? ቅቤማ መብላቱን ይበላ የለም ግን
ቅቤም ይበላል፣ ግን ስጋውንማ ከማየት
ጭንቅላት ላይ ራስ ምታት እንኳን ሲኖር ሰው ቅቤ ይቀባል እኮ፣ እሱ አልቀባም። እንደው እስቲ ይህችን እንኳን ይቀባ እስቲ።
ሲጫወትም እንትን ሲልም ሲወርቅም አንደኛም በጾም ወቅትም ስለደረቀ ልክ እንደ ሴቶች እንደሚቀቡት ልክ አሁን ኩዳዴ ጾም እንዴት ነው?
ማራሻ ይሁን።
ኩዳዴ ጾም ጊዜ ሴቶች ጸጉራቸውን ቅቤ አይቀቡም።
አይቀቡም።
ጾም ስለሆነ ይጾማሉ ማለት ጸጉራቸውን ያጾማሉ። ያው ቅባት ቢቀቡ ነው እንጂ። ስለዚህ እሱ ደግሞ አሁን ጾሞ ስለከረመ አሁን ጾሙም ስለተፈታ የሐዋርያት ጾም ተፈቷል። ለዛ እስቲ ይህን ቅቤ ጭንቅላቱን እናርሰው።
ጥሩ ነው፣ ጥሩ ነው፣ ጥሩ ሀሳብ ነው።
አዎ ጭንቅላቱን ብናርሰው ምን እንደሚል እንደው እስቲ ጉዱን እናያለን ብለን እንደዚህ እየተጠባበቅን ነው። እና አቢቲን እስቲ አቢቲ ሄዶ ከፍቶ በሩን
ቆይ ቆይ ጠርቶታል። ይመጣል ይመጣል ይመጣል።
በፍጥነት
ስለተጠራረ ቅቤያችን ያለነው እኮ ሞቃት ቦታ ነው። ይኸው እየቀለጠብን prank ኡ ግን ማየት የለበትም ለካ። ኧረ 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 በልሽ እየመጣ ነው። እሺ እሺ በቃ እዚህ ጋር ያው እዚህ አድርጌያለሁ። አንተ ደግሞ እንዳትጠቁም ሰማክ። ሲመጣ ምንድን ነው የምትለው? ቅቤውን አምጪ እንዳትል ዝም በል። ዓይንህን ጨፍን እንለዋለን። ከዛ በኋላ አንተም በዚህ እኔም በዚህ ሆነን ቀስ አይኑን ጨፍኖ የለም አይ አንተ ቅቤውን ብለህ እንዳታወራ፣ እሱ ምንም ያውቀው ነገር የለም። ናና እስቲ አንዴ ና እዚህ ቁጭ በል ብለህ አንተ አጫውተኝ ምናምን ትለዋለህ። ከዛ በኋላ እንትን ትላለህ። በቃ እየመጣ ነው እየመጣ ነው።
እየመጣ ነው፣ እየደረሰ ነው፣ እየደረሰ ነው። ወይኔ ወንበሩን አዘጋጁለት።
ዝም በል ማሚ፣ አንተ ዝም በል። አንተ ደግሞ በቃ እየመጣ ነው። መጣ መጣ። አንተ ኩቻ ይሄን ሞባይልም ላይ እንዲህ ካለ ካቀረቀረ እኮ አይመለስም። አንተ ኩቻ ምንድን ነው የምትሰራው አንተ? እኔ እዚህ አንተ ካሜራ ደቅኛ አንተ ነው አይደለ እንደ የምጠብቅህ? ናና ዛሬ surprise አለ፣ surprise አለ ዛሬ። ና ና ና ና
ና ና ና እንኳን ደህና መጣህ። እኔ ጋር መጥተህ Welcome to ደህና መጣ።
እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ምንድን ነው? ሰላም አይደለ?
እንዴት ነህ? ደህና ነህ?
ቁጭ በያ።
እንግዲህ
ሰላም ነህ?
ምን ችግር አለው?
ደህና ነህ? እኔ ጋር መጥተህም ተጫውተህ አታውቅም።
ወይ
ምን አንተ ነው
የዛሬ ማሞ እንዴት ምን ሆነህ ነው?
የት ዞርና ነው መተህ
ማሞ ቆየ ምን ሆነህ ነው?
መች ተጫውተህ ታውቃለህ? ዛሬ surprise ሊያደርግህ ተዘጋጅቻለሁ። ምን እንደተዘጋጀ እናትህ የምታቀርበውን አይቼ አዎ።
የምር ነው? Surprise ልታደርገኝ ነው? Surprise ልታደርገኝ ነው? አመሰግናለሁ።
ድሮ አንተ መተህ ቁጭ ብለህ መቼ እንደዚህ ተጫውተህ ታውቃለህ?
እንደዚህ መች ተጫውተህ
በምን አስመልክቶ ነው surprise ነው?
አይ ያኔ ልደትህ ጊዜ እኛ ምንም ነገር ለአንተ ስጦታ ማንኛውንም ነገር አላደረግንልህም። ዛሬ ደግሞ
ኧረ ምን ችግር አለው?
ከጡረታ ብሬ እስቲ ይህችን ግዢልኝ ብሎ surprise ሊያደርግ ነው።
Okay ማሞ እንዴ ማሞ ምን ያደርግልኛል እንዴ?
የሆነ ነገር ገዝቼልህ አምጥቼልሃለሁ።
ምን ያደርግልኛል ማሞ? ስማ እንዴ ምን ያደርግልኛል?
አሀ ለምን አያደርግም? እንዴት አያደርግም?
አይ እንዴት ልታስበው ቻልክ ማሞ?
አያደርግም እንዴ ማሞ ከወዲሁ ደስታ ይዞታል። ባይገርም surprise ኡ።
በጣም ነው ያሰብኩት። ለምን ጾመን ከርመሃል? እስቲ አንተ እንዴት እንደሚሆን ስጋም አትበላም፣ አንዳንድ ነገርም አታደርግም።
እኔ እኮ
ለአንተ
ምንድን ነው አንዳንድ ነገር የማያደርገው?
አይ
ምንድን ነው አንዳንድ ነገር የማያደርገው?
ወደ ሚስትህም ብታገባ እንዴት ትሆናለህ?
እ ይሄ ነው መሰለህ record ኡ።
ለሚስትህም ስጋ ስጋ አትበላ።
ለምን አነሳህ?
አይ አይሰማም። አይሶሽ ያዥ
ድምፅህን ከፍ አድርግሽ፣ ከፍ አድርግ።
ያውራ።
ስጋ አትበላም፣ ምን አትልም።
የኔ ጌታ ደህና አድርገህ ቅረጽ።
ስለዚህ ስለዚህ surprise ለማድረግ ተዘጋጅተናል።
ዛሬ እኔ ነኝ።
ከውድ ባለቤቴ ጋር ከፈትለ ወርቅ ማሞ ወልደ ተንሳይ ጋር ዛሬ surprise ልጄን ላደርገው ተዘጋጅቻለሁ። ምን እንደምትሉ አላውቅም። የናሂ
ተይ አውራ። ልክ ነው። ይኸው ካሜራውን እያየ አውራ። ካሜራውን እያየ አውራ፣ ልክ ነህ፣ ልክ ነህ።
ከፈለክ ካሜራውን እያየ ከፈለክ እሱን እያየ አውራ። እሱ ድምፅ ነዋ።
አዎ፣ ልክ-
አምጣ አምጣ፣ እኔ አምጣ እንደ ወደ ታሸሸዋለህ።
ተከታዮች
ዳጊ ነው፣ ዳጊ።
የዳጊ
ዳጊ ተከታዮች በሙሉ ዛሬ እስቲ የምታዩት ነገር ደስ የሚል ነገር እናንተን የሚያዝናና ነገር እንደምናመጣ
አይደለም እሱ
ምን ስልክ ነው? ስልክ ምን መኪና?
አንተ ስልክ አለ ከአንድም ሁለት አለን።
መኪና?
መኪና
በምናችን ነው መኪና?
እና ምንድን ነው የሚያስደስተኝ?
በመምህር ደሞዝ ደግሞ መኪና ይገዛል።
እና በምን ምንድን ነው እና ማሙ
በሰማይ ቤት ላም አለኝ ወተቱንም አላይ እንደሚባል ነው።
አይ እኮ እኔ የምወደውን የምፈልገው ከእናንተ መኪና መኪና ነው።
ከቀለብ የማያልፍ ነው የመምህር ደሞዝ። እናንተን ከማሳደግ ሌላ ምን ያደረግነው
አደጉ እኮ እነሱ እግዚአብሔር ይመስገን። በዛን ሰዓት የስጦታ ትንሽ ነው።
በነገራችን ላይ ማሞ የስጦታ ትንሽ እኮ ነው።
ትክክል።
230 ብር ነው ነስቼ ነው ያሳደግኳቸው። ዛሬ ይኸው ከፍተኛ ቦታ ላይ ናሆምም ሄሉ ጥሩ ቦታ የደረሱ ነው። አንተም የነሱን አርአያ ተከትለሃል።
አሜን።
ታዲያ ዛሬ surprise አለ።
ልናደርግ ነው።
እንግዲህ ቤተሰብ ያው የልደቱን ምክንያት በማድረግ ነው surprise የምናደርገው።
ቤተሰብ ቶሎ ብሎ እስቲ አሁን surprise ኡ ሊቀርብ ነው።
እንግዲህ እስካሁን ድረስ አዎ እንግዲህ surprise ሲትደረግ ታዲያ አይንህን መጨፈን አለብህ፣ ማየት የለብህም።
ወይኔ ጉዴ።
እሺ አይደል ማሙ?
አዎ አዎ።
Surprise ስናደርገው
ማየት ደግሞ surprise የሚደረገው እስከ አይኑ ድረስ ልንመጣም እንችላለን።
ምንድን ነው እየቆየ
ገምት ገምት እስቲ ምን ይሰጥ ይሆን ማሞ?
ወደ አይኑ ወደ ግንባሩ
ምን ሊሰጥ እስቲ ይኸው አሁን አይኑ ብለዋል። እስቲ ምንድን ነው እስቲ surprise እስቲ ንገራ።
አይኑ አይኑ አካባቢ እስከ አፍንጫም ግንባሩ ድረስ
ምንድን ነው በአይኔ
መነጽር ይሆን መነጽር ይሆን?
መነጽር መነጽር ነው።
ወደ አይኑ
እሺ።
አይኑ እያለ ነው።
አይንም አካባቢ እዚህ ጋር በመስቀል ልናደርገውም እንችላለን።
መነጽር ነው በቃ። መነጽር ነው።
አይ
መስቀል ነው
አዎ
እ?
መስቀል ነው እንዲህ መስቀል ነው። እኔ ግራ ገባኝ።
መስቀል እያለ ነው። አላቅም እኔ ሻሽ ነው የገዛህለት እንዴ?
እኔ ግራ ገባኝ እኮ እኔ
ራፐር ልታረገ
ነው መሰለኝ።
እናያለን እንግዲህ ደስ እንዲለው እሱ ምን እናደርጋለን። አሁን ልናቀርብ ነው። ዝግጅት ላይ ነን ያለነው። አቢቲ ተዘጋጅ፣ እቃዎችን ታቀርባለህ።
አንተ አሁን እሺ አይንህን ጨፍን ጨፍን፣ ይጨፍን አይኑን።
ይሄ ጨፈንክ።
አይኔን
እቃው አይ በደምብ ጨፍን፣ ያለበለዚያ አይ እንዲህ በል።
ይኸው ጨፍኛለሁ። ከዚህ በላይ እንዴት
አይ ማየትማ የለብህም።
ማየት የለም።
እንዲህ ቢያንስ
በሻሽ መሰረው
እሺ ማርያምን አላይም። ማርያም ማርያምን ማሞ ተው።
ማርያምን ብሏል። አይ ማርያምን ብሏል። እሱም ብሎ እንትን አይልም።
እጄን አምጣ።
እንግዲህ ምን እናደርጋለን? ቆንጆ surprise ነው አባት ለአንተ ይሄን በመሰለ surprise አንድ ላይ አንድ ሁለት ሶስት።
አመሰግናለሁ። ምንድን ነው ንገሩኛ።
Yeah surprise surprise surprise
Surprise Surprise ኦይ
ማማ ተው።
Surprise
ምነው ማሞ ቅቤ እኮ ነው።
አይደለም አይደለም፣ አንተ ደርቀህ ነው ከረምከው።
ማሞ ነው ማሞ ተው በማርያም።
ደርቀህ ነው ከረምከው ልጄ። ደርቀሃል።
እሺ ተው በቃ በቃ።
ቆይ እንጂ ቆይ።
ማሞ በማርያም በማርያም ተው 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 ማሞ በማርያም ማሞ በማርያም
ተው ደርቀሃል። በእናትህ በእናትህ እባክህ እባክህ
በቃ ተው ተቀብቷል።
በማርያም ተው በማርያም።
ወይኔ ልጄ ደርቀሃል።
ለዚህ ነው ማርያም ምን ያስቃል? ማሞ ልብሴንም አይ ምንድን ነው እዚህ ቤት አሳልፊኝ በቃ።
ተው ተው፣ አትሂድ፣ የትም አትሂድ።
ምንድን ማሞ ተወኝ፣ ልብሴን ብሎ የነካኝ
ቁጭ በል። አልነካውም። ይሄ ነው፣ ይሄ
ወይኔ መድኃኒዓለም በቃ ተወኝ። እግዚአብሔርን ደስ አይልም። እግዚአብሔርን
ዛሬ ወይኔ
ማሞ ምንድን ነው የሚያስቀው?
ዛሬ ሰራንልህ።
በእናትህ
ውይ ደርቀህ ነው የከረምከው እያለ ነው።
እሺ ምንድን ነው የምታደርጉት? እሺ ይሄ ቀልድ ነው። እሺ ይሄ ቀልድ ነው። ይሄ እሺ እግዚአብሔርን
እንዴት ታምራለህ! በቃ እንዲች እንደሆንክ ከተማ ትወጣለህ። በቃ ዛሬ የወንዶች ቅቤ መቀበያ ቀን ነው እያልክ ውጣ ደጅ።
ኧረ ወይኔ እኔም እንደምጠላ አታውቂም።
በቃ ዛሬ ከዛሬ ጀምሮ መውደድ አለብህ ቅቤ መብላት ብቻ ቅቤን።
ቅቤ በማርያም በጣም እኮ ነው የሚሸተው።
ምንም ለመብላት አትፈልግም?
ማሞ ምን አይነት ስራ ነው? ምን አይነት ወይኔ እዚህ ጋርም አለ። ምን ነው የሚያስቃችሁ? ምንም አያስቅም። እግዚአብሔርን አያስቅም።
ሆዴ መሰለ።
ምንድን ነው የምትስቂው? እግዚአብሔርን ፈተና ነው።
ዛሬ ስቄ ማለት
ቅቤ እንደዚህ ይቀባል።
አሪፍ እኮ ነው።
ፀጉርን እናቴ ትሙት።
ምን ሆነ?
አይ በዚህ ነገር እንዴት አትሳቅ ማሞ፣ በእናትህ። ውይ በእናትህ ምንድን ነው እየሳቅ ያለው? አሁን ምን ያስቃል? ይሄ ምን ያስቃል?
አንተ በሱ ሳቅ ነው እንደምትናደደው?
እናደዳለሁ።
ቅቤ እኮ ጥሩ ነው። አሁን ይኸውልህ የራሰ ነው ጭንቅላት አሁን ወደ ውስጥ እየገባ ነው።
ኧረ በማርያም አዋረድሽኝ። ወይኔ ዳጊ፣ እግዚአብሔር በጣም ነው የሸተው። እንደምጠላት ታውቂ?
ትበላለህ አይደል?
እንደምጠላት ታውቂ?
ትበላዋለህ አይደል?
እሱ ደግሞ እዚህ ጋር እኮ ነው የቀባኝ ማሞ። እዚህ ጋር እንዴት ትቀባለህ?
ጥሩ እንዲሆንልህ ወዛም እንድትሆን ነዋ።
አይ በተወደደ ኑሮ የቅቤሽ
እንደዛ ነው አይደል?
ልቅልቅ ነው የሚደረገው።
ልቅልቅ ይኸው ልቅልቅ ነው የሚደረገው እያለ
ኧረ ማሞ ደስ አይልም። አትሳቁ ደግሞ በቃ አያስቅም ምንም።
ለምን አያስቅም?
እንደዚህ አይነት prank ለምን ነው የምታደርጊ?
ለምን አላረግህም?
እንደዚህ አይነት prank አታርጉኝ በቃ።
ንድድ ስትል እንዴት ደስ ይለኛል።
እዚህ ጋር ሁለት ዙር ነናይም እንደዚህ አድርገውኝ ነበር።
በቃ አሪፍ ነው። በቃ
የከረምከው
አይ በሆነስ ማሞ ለምን እንደዚህ ታደርጋለህ
ደርቀህ ስለከረምከው
እናርሳለን ብለን ነው ምን እናድርግ?
እንዴ?
እያረሰ እኮ ነው።
ይሄ ነው surprise ኡ።
ስጋ በደንብ አትበላም፣ ስጋ አትበላም።
ይሄ ነው ማሞ። ባልበላስ በቅቤ
ስለዚህ በቅቤ እናርስ፣ በጭንቅላቴ ይግባ ተብሎ ነው።
በጭንቅላቴ ወደ ውጭ ይግባ ብለን ነው።
ወይኔ ዳጊ፣ ወይኔ ኩችዬ ኩችዬ፣
አታውሩኝ።
ቁጭ በል።
ዛሬ አምረሃል። ቆንጆ አረግን ዛሬ። ምን ልትሆን ነው?
ይኸኛውን
ምን ልትሆን ነው?
ጭራሽ ሌላም ልጅ ማሞ በእናትህ
ይኸው እጁን አታይ።
አምጪው አምጪው፣ እጄን ጠቅላላ እኮ ነው።
ማሞ በእናትህ ማሞ እንደዚህ አይነት ቪዲዮ ሲጀመር እንደዚህ አይነት prank እንዴት ታደርጉኛል?
ለምን አናደርግም?
ለምን?
ምን ሆነ? ምን ሆነ?
ማሞ ለምን?
ልክ ነን አይደል? አገኘ ነው ዛሬ።
እሺ ደስ ይላል።
በኃይለኛው ደስ ብሎኛል ዛሬ።
ለምን? እሺ
እንዴት ታምራለህ?
ምንድን ነው?
ምን ትመስላለህ? ምን ትመስላለህ? ይሄ ደግሞ ቅቤ ባይገርምህ ብትታጠበውም አይጠራም።
አይ
ብትታጠበውም አይጠራም።
ማሞ ለምን እንደው የምስቀው? ወይኔ
ቢታጠብ የሚጠራ ማይጠራ ነው እኮ ይሄ።
ይሄ ማይጠራ ነው።
ማይጠራ ወደ ውስጥ የሚገባ ነው እንጂ ታጥበው አይጠራም።
ወደ ውስጥ የሚገባ
ይሄ በጣም ይሸታል።
በጣም ጥሩ። ሻሽ አሁን እናስረዋለን። ሻሽ አምጪ።
ትንሽ ቆምጠጥ ብሏል ቅቤዋ።
ማሞ በእናትህ ምርሽ ነው
ብሏል። ሻሽ ይታሰር። ሻሽ አምጪ። ሻሽ
ይሄ ለምግብ የሚሆን ቅቤ ነበር። አየህ
እና ለምን አደረግሽ? እሺ ምን በተወደደ ለምን እኔ እንደምጠላ አታውቂም?
አንተ prank ለማድረግ ነዋ። በተወደደ ቅቤ።
ቅቤ
እኔ በቃ በአንተ እንዴት ደስ ይለኛል። እንደዚህ አንተ ማንዳደድ
እሺ ይሄ ቅቤ እኮ አይለቅም ባንዴ።
ቀላል።
ኧረ በስመ አብ እያዋረድሽኝ በእናትሽ።
ኧረ እንዴት ታምራለህ ደግሞ እንደዚህ
ሻሽ አምጪ።
አይ።
ቶሎ በል። ሻሽ አቢት ሻሽ ቶሎ በል።
እንዲች እንዳለ እስቲ ከተማ ከዛሬ ጀምሮ ወንዶች እንደኔ ቅቤ ተቀቡ እያልኩ
አይ ፈትለ ለምን እንደው የምታሾፉ?
ምንድን ነው?
የደረቀውን የደረቀ ሰው
ሚስቱ ወልዳ ነው።
እሺ ይሄ ለወንድ እንደዚህ ይደረግ? እግዚአብሔር ለምን እንደዚህ ታደርጋለህ?
ታዲያ ሚስት እኮ በቃ አሁን ሚስቱ ወልዳ ነው የተቀባው ነው የሚባለው። ሌላ ምንም ችግር የለውም። ይሁን።
አናታችን ፍርፍር ስትል ቅቤ ያስቀምጣል።
በልጅነት ማየት
ማሞ ተው በእናትህ። ማሞ ከዚህ ምን ተጠቀማችሁ?
በልጅነት አይቀርም።
ምን ተጠቀማችሁ?
ሳቅ
ምን አይደለም።
እኛ ላይ
መዝናናት።
ለምን እሺ ለምን ትዝናናላችሁ? እኔን እንደዚህ በማናደድ ነው የምትዝናኑት?
በህፃንነት እናቶቻችን
ወይኔ ወይኔ፣ በእናትህ እጄ ላይ አለ ትንሽ ልሽ
ቅቤ አልበላም ብለን አስቸገርከን።
እየተይ
ምን እንሁን?
እና ማሞ በዚህ ሁኔታ ነው።
አዎ፣ በአናቴ በአናቴ ወዛም እንድትሆን
ትንሽ በዚህ በአናት ገብቶ ወዛም እንድትሆን እኮ ፕሮቲን ምግብ ላይ የለህማ። ምን ላድርግ?
ኧረ እየደስ አይልም።
ነገ ትዳር ብትመሰርትም ምን ትሆናለች?
ምን ላድርግ?
ባለቤት ራሱ
ወይኔ ጉድ።
ማሞ ተው በእናትህ እግዚአብሔር እንዳትደስ አይልም።
ትዳር ብትመሰርትም
አንቺም እየደስ አይልም።
አሁን ቤትን ቆጣጥረህ ምን እየሆንክ ነው?
ደስ አይልም። በቃ በቃ እየተይ በእናትሽ ተይ እግዚአብሔርን ተይ።
ትንሽ አዎ፣ ቅቤዋ ትንሽ ትግባ ወደ ውስጥ። ትግባ ትንሽ ትግባ ትንሽ ይግባ ትንሽ።
አልፈልግም።
እዚህ ጋር የቀረውን ሊቀባ
እሺ ቤተሰብ እንግዲህ ዛሬ ዳጊን ደስ በሚል ሁኔታ አይደል እንዴ አዝናናኝ።
ማሞ ተው በእናትህ፣ ምን አይነት ስራ ነው?
ዛሬ በጣም አስቆኛል።
ምንም አላ
እውነት ይሄ ሳቅ ለእኔ ሁል ቀን ቢኖር አቤት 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 አቤት። ቤተሰብ ሳቅ ጥሩ ነው። ሳቅ ጥሩ ነው። ደስታ ጥሩ ነው። እንግዲህ ዛሬ የማይወደውን ነገር አድርገናል። ይኸው እየተጨቃጨቀ ነው ከአባቱ ጋር፣ ይኸው እየተጨቃጨቀ ነው። ይኸው በቃ አሁን
ቅቤም አይበላም አይበላም። ምን እንሁን ብለን
ይህን ነገር እንደመጠላ አታውቅም ማሞ።
Surprise እናደርጋለን።
እና በቅቤ ነው።
Surprise።
ቅቤው ወደ ውስጥ
እኔ እኮ ማሞ ቅቤ እኮ እጠላለሁ አይደል እንዴ?
ወደ ታች ሰርጎ እንዲገባ ነው የፈለግነው እኛ በደንብ
ወይኔ ማሞ ወይኔ ተው እስቲ። አይ ዛሬ ምን ሆኖ ነው?
ምን መሆኔ ነው?
ምን ሆነ ነው አንተ? እያስኮፋችሁ ነው? ምንድን ነው የሚያስቅሽ? የውሸት ሳቅ ነው? የውሸት ነው። የውሸት ሳቅ አውቀህ እኔን ለማናደድ ነው። ተናደድኩ። ይኸው
በቃ በቃ፣ አሁን አንተ እንደዚህ የሚያደርግ ነገር ምንድን ነው?
እሱም እያሾፈ ነው፣ አንቺም እያሾፍሽ ነው።
በቃ አሁን እኮ ቅቤው መቀባቱ አንድ ለአንተ አሪፍ ነገር ነው።
አሪፍ አይደለም።
አሪፍ ነው።
ምኑ ነው አሪፍ?
ምን አታውቅም እንዴ?
ተይ በቃ።
አሪፍ፣ በጣም አሪፍ ነው። እንዴ ምን እየሆንክ ነው?
አውሪ አሁን። ምን አይነት ሰው ነው? እንዴት እንደሚሸጥ አታውቅም? አንተማ
አፍንጫህን ለምን ትይዛለህ? የሚበላ እኮ ነው ይሄ።
የሚበላ ንጹህ ቅቤ ነው። ንጹህ ቅቤ ነው።
እቺም ደግሞ እኮ እሱን እኮ ነው የሚሸጠው። እሺ።
የተናጠ ቅቤ፣ ንጹህ ቅቤ ነው።
የተናጠ ቅቤ፣ አሪፍ ቅቤ፣ የታጠበ ቅቤ።
ድሮ አናታችን ላይ እንዴት ነው እናቶቻችን ያደርጋሉ እኮ።
ግን ኮምጥጧል። ኮምጥጧል።
እዛ አይደል?
ምንድን ነው?
ኮምጥጧል። ፀጉር መቼም አይለቅም።
በደንብ አድርጋለች። በየጊዜው ቅቤ ትታደርግ ነበረ።
እንደገማ እንደሸተት ትሸታለህ። በቃ።
እግዚአብሔር፣ ይሄ ሁሉ አንቺ ስራ ነው።
እኔ ምን አደረግኩ?
ምንም ማሞ እንደዚህ አይነት ነገር ላይ ማሞ እንደ ያስጠላ አፍንጫ።
ምን ያስጠላል? እንደውም ደስ ይለኝ ይገባል።
የእግዚአብሔር ይሄ ሁሉ አንቺ ስራ ነው።
እዚህ ጋር ቀለጠ።
አሁን ቀስ እያለ እየገባለት ነው፣ እየቀለጠ ነው።
ተመልከቱ። እኮ እየቀለጠ እየገባ ነው።
እየቀለጠ እየገባ ነው። ስለዚህ አንተ አሁን ምንም የሚያጨናንቅ ነገር የለም። አሁን ጥሩ ነው። ይኸው በጭንቅላቱ እየገባ ምን ለመሆን?
ዋ ዋ ዋ!
ምን ለመሆን?
አታ ቢት ውሃ።
ምን ለመሆን? አትታጠባት።
ለምን?
በቃ ትንሽ አንድ ሁለት ቀን ቆይ።
ኧረ በስመ አብ፣ እረፊ በእግዚአብሔር።
አንድ ሁለት ቀን ያው እንትን
ሻሽ
እሺ እንደዚህ እሺ፣ ማነው አሰበው? እሺ አንቺ ነሽ አይደል? ምን ተማርሽ? በጣም አዎ።
ታውቃለህ፣ እኔ በስመ አብ ወወልድ ደስ አለኝ።
ለምን አደረግሽ? እሺ።
በቃ እስቲ ቅቤዋን እንኳን ተቀብታ ትንሽ ወዛም እንድትሆን።
ምን ሆንኩ መጀመሪያ ላይ? እኔ መጀመሪያ ጠይቀሽኛል? ቅቤ ምናምን ብለሽኛል?
ለምን እልሃለሁ?
ለምን አትይኝም እንዴ?
እንደማትወድ አውቃለሁ።
ያለ ፍቃዴ እያደረግሽ ያለ ፍቃዴ።
እ? ፍቃድም ለምን ጠይቃለሁ?
እንዴ?
ለእኛ ደስታ ፍቃድ አያስፈልግም።
ምን ያስደስታችኋል?
በአንተ መዝናናት አለብን።
ለምን ትዝና
በቃ አሁን አባት እንዲህ መሳቁ ለራሱ በጣም አሪፍ ነው።
እኔ
ታውቃለህ? አንተ ልጅ ነህ፣ ገና ወጣት ነህ እኮ፣ ልጅ ነህ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ እግዚአብሔር ሲገማ።
ወይኔ ልብሱን እያስነካ ነው። በቃ ገማ ገማ፣ ልብሱም አይለቅም። ወይ አይለቅም ልብሱ።
ማሞ እኮ ነው እዚህ ጋር።
እጄ ላይ እየቀለጠ ነው። ምን ነው?
ይኸው ይላል።
የት ላይ ልቀባ?
ተይ በማርያም ተይ። ኧረ በስመ አብ። ማሞ አትሳቅ በእናትህ፣ ምንም አያስቃችሁም። ደስ አላችሁ?
በቃ አሁን ዛሬ ደስ ብሎናል አይደል?
በቃ ምንም ነገር ማውራት አልፈልግም፣ አልፈልጋችሁም። በቃ ልታጠብ።
ወደ የት ነው የምትሄደው? በቃ ዛሬ ይሄ ነው በቃ prank አደረጉ። ትክክለኛ prank። ወይ እንታጠባለን። እባክህ አንተ ደግሞ አትቸኩል። ደስ አላለህም እንዴ ዛሬ?
በጣም።
ዛሬ ኃይለኛ ስቀናል።
በጣም ከአንጀቴ ነው የሳቅኩት። አንጀቴ ቆሰለ።
ወይኔ ኩቻ እንዲህ እናደዳል ብዬ አላሰብኩም ነበረ። ርር ነው ያለው እግዚአብሔርን።
እጄ ላይ ሙቀቱ እንዴት እያቀለጠው በጣም እኮ መጠ
እውነትም ቅቤው ደግሞ በጣም ኮምጥጧል። በቃ ይሄ አይለቅም ከጭንቅላቱ፣ መቼም አይለቅም። ይሄ በእውነት አይለቅም።
ወደ ውስጥ
ቢታጠብ ይሸታል፣ በጣም ይሸታል።
ሳሙና።
ቤተሰብ ግን ዛሬ በእውነት እኔ በጣም ደስ ነው ያለኝ። በጣም ስቅ ያለው ማሞን በጣም ስቋል፣ ደስ ብሎታል።
ውድ ባለቤቴ በጣም ቅንብሩ ቅንብሩና Surprise ኡ በጣም የሚመች ነው።
በቃ ዛሬ እንዲህ ነው።
እንግዲህ የናሂ ቤተ የናሂ ያልኩት የዳጊ ቤተሰቦች እንግዲህ ይህን ዛሬ ዘና ፈታ እንድትሉ ነው።
አዎ ዘና ፈታ እንድትሉልን ልክ እኛ እንደ ሳቅ ተሳቁ።
እኛ እንደ ሳቅ።
እንግዲህ act ኡን አይታችኋል፣ እንዴት እንደሆነ፣ እንዴት እንዳደረገው። አሁንም እየታጠበ እየተነጫነጨ ነው። ይኸው ዛሬ እውነት 20 ሊትር አይበቃውም።
Hello አብቲ።
ከዛ ያው ተቀርቶ የተቀመጣለ በሱ አይ፣ አሁን አልጨመርክም እንዴ?
5 ሊትር ቅዳለች። ሄደው በል አልጨረስ አልታጠብክም?
አይለቅም እኮ ይሄ፣ ይደር በቃ፣ አሳድረው አሳድረው በቃ።
ለምንድነው እንደዚህ እኔ ላይ የምታደርጉ?
አሁን ወደ ውስጥ እየገባ ነው። በጣም እየሰረገ ነው። ታይም እጄ ላይ ያለው እንኳን እንዴት እንደቀለጠ ይሄ አይተሃል?
ወደ ውስጥ እየገባ ነው እያለ ነው። አሁንም ይችን ልለቅልቅ ወይ እያለ ነው።
ይኸው ተመልከት፣ እጄ ላይ ያለው ራሱ እንዴት እንደሚቀልጥ ቅቤው በጣም
እሺ ለምንድነው በዚህ አይነት prank የምታደርጉት?
ንጹህ።
ማሞ? እሺ ይሄ ደስ ይላል ማሞ። ቆይ ምን ተማርክበት?
በቃ አደረገ።
አስተማሪ ቪዲዮ ነው።
ደስታ።
አደረግን። አዎ፣ አስተማሪ ነው።
እሺ የት አለ surprise ኡ ሌላ?
ሳቅ። የቅቤው አይበቃህም እንዴ?
ቅቤው ይበቃል።
ይሄ ነው።
ታዲያ በቃ።
ለዚህ ነው አዎ እኮ ይሄን ለማስተካከል።
ይሄ ነው ማሞ ያ ሁላ ነገር ያወራው አንተ።
ታዲያ።
አዎ።
አንተም ማሞ prank ጀመርክ።
አዎ፣ እንግዲህ ምን ላድርግ? ከእናንተ ተማርኩ። Prank ኡን ከእናንተ ተማርኩ።
ከእናንተ ተማርኩኛ ላይ ያለ።
ከእናንተ
የኔ ጥፋት ነው። እኔ አይኔን ለምን እንደጨፈንኩ አላውቅም። ባልጨፈንኩ ነበር። አይደለም የኔና የኔ ጥፋት፣ ባልጨፈንኩ ነበር አይኔን ሲጀመር። ይሄ ሁላ የራሴ
አሁን ሴሎችህን አትጨርስ። በቃ ይታጠብ።
አልታጠብም። እንደዚህ አድርጋችሁ ማን
በቃ ከተማ ሂድ ውጣ። ሂድ ከጓደኛ ጋር ሂድ ውጣ።
ከተማ ጓደኞቹን እዩ፣ ጓደኞቹ
ማረገው ምንድን ነው የምታደርገው?
ምንድን ነው የምናደርገው?
ይሄ ከዚህ ቪዲዮ ምን ተማሩ? አሁን ምን እንዲማሩ ነው?
አይ፣ ህዝቡ
ምን ያስቃል?
ሳቅ ነው፣ ያስቃል፣ በጣም ያስቃል።
አሁን ያስቃል። አንተ
ያዝናናል።
ያንተ ንዴት ያስቃል፣ ያስቃል።
ይኸው ደስ አለ፣ ይኸው እዚህ ጋርም አለ። ምንድን ነው ደስ ያላችሁ?
እስከ አፍንጫ ድረስ ነው የቀባሁት።
ለምን ቀባ አፍንጫ ይልሽ እዚህ ጋር ለምን
እንዲገባ።
እንዲገባ አይን እንዲወዛ።
አይን አካባቢ ወዝ እንዳለው ግንባርህ ሁሉ።
እጣን እዚህ ቤት እጣን ትበል።
እጣን ምን እሱን ይለውጠዋል እንዴ? አንተ ራስህ 3 ቀን ያህል አይለቅም። በቃ እየሸተትክ ነው የምትል።
እየቀለጠ ነው እጄ።
እስቲ ማርያም በይ።
ከምር አይለቅም። ኮምጣጣ ነው አቅሜ።
እሺ ምን ልሆን ነውና?
ጣጣ ነው።
ምን ልሆን ነው ማሞ?
ሁለተኛ prank ነው። ይሄ ኮምጣጣ ቅቤ ነው ስታየው፣ ለጋ የፀጉር ቅቤ ነው።
ምን አልሽ? ምን አልሽ አሁን?
እንደዛ በይ።
ሁለተኛ ዙር prank አደረኩት። ማርያምን በይ ሲል አልሰማህም።
Prank ነው።
ማሞ ተው በእናትህ።
አጨብጭቡ፣ አጨብጭቡ።
ምንድን ነው የሚስቀው? እሺ
Prank ነው ያ ጭብጨባ።
ዛሬ mood ያስክብኝ ነው ማሞ።
Prank አጨብጭቡለት።
በቃ ሂድ ታጠብ። አሁን እኛን አታግማማን።
በቃ ይበቃናል።
ሂድ ሂድ።
Prank
ማሞና ልብስ ላይ እንትን ልበል።
ኧረ እባክህ።
አይ አይ
ኧረ እባክህ እስቲ እስቲ ዞር በል።
ግድ ነው፣ ግድ ነው።
Please.
ተው ተው፣ እረፍ።
ግንባሩ ላይ
ሂድ ሂድ ወደዛ ሂድ ወደዛ።
ሰዓቱን አታበላሽ።
ሂድ ሂድ።
እኔ የቀባሁትን ምላሽ ነው። ሱሪን እንዳልነካ ይሄ እንዳለ ቅቤ ብቻ ነው።
ግንባሩ ሙሉ ቅቤ ነው።
ይሁን ችግር የለም። ቅቤ ምንድን ነው? እኔ ቅቤ እወዳለሁ።
እኔ ለምንድን ነው የማልወደው?
ማትወደው አንተ
ከየት እንደተፈጠርክ እኔ ምን አውቃለሁ? እኛ ስጋ እንወዳለን፣ አንተ ግን ስጋ አትወድ።
በፊት አንቺ አትወጂም ነበር ወይስ የሆነ ሰው ማይወድ አለ እናንተ በፊት?
ስጋ አትወድም።
ኧረ እኛ ሁላችንም ስጋ እንወዳለን።
ቅቤ የበዛ ነገር አይወድም።
እሺ እንዴት እኔ እንደዛ ልሆን ቻልኩ?
ይሄ አቢቲ
እኔ ምን አቅልሃለሁ?
ወይስ አበይም አንቺ ስጋ እኔን አርግዘሽ?
አንተን አርግዤ አስበላኝ።
ለዛ ነው።
ይሆናል ግን የተባለ እውነት ነው ይሄ አባባል። በቃ ሂድ፣ ሌላ ጊዜ እሷን ደግሞ እናወራለን።
ይሄ prank ነው፣ prank ነው።
በል ደህና ሁን።
በሰላም ውሃ ስጠው፣ በ5 ሊትር።
ውሃ ስጠው፣ ሳሙናም ስጠው፣
ቶሎ በል፣ በ5 ሊትር አቢቲ ሳሙና ስጠው፣ ቶሎ በል።
ኦሞም ስጠው።
አቢቲ በ5 ሊትር ቅዳለች ልጅ ቅጂ።
እንግዲህ ቤተሰብ ይህንን ይመስላል። ዛሬ ዳጊን አግኝተነዋል፣ prank አድርገናል፣ ስቀናል፣ ተጫውተናል። በጣም ነው የሳቅነው። በእውነት እኔ በበኩሌ በጣም ከአንጀቴ ነው የሳቅኩት። ውስጤ በጣም ነው በእውነት ያሳቀኝ የእሱ ሁኔታ የእሱ act እና አሁንም ልክ ምን መስሎ እንዳለ እንጃ። እንግዲህ ውሃ እስከሚታጠብ ድረስ እንግዲህ የሚለቅም አይመስለኝም ሽታው።
ተጨማልቋል እንዳለ።
እንግዲህ እግዚአብሔር ይርዳው። እንግዲህ ቤተሰብ በቀጣይ ከዚህ በበለጠ እስከምንመጣ ድረስ እግዚአብሔር በቸር ይግጠመን። እንግዲህ ዳጊን አበረታቱት፣ follow subscribe ማድረጋችሁን እንዳትረሱ እያልን ሰላም ሁኑልን። እንወዳችኋለን።
እንወዳችኋለን። ሰላም ሁኑ።
ሰላም ሁኑልን።